ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ስለ ቆዳ መድረቅና ማርጀት ይሆናል። በዛሬው ቪዲዮ እንግዲህ ቆዳችንን እንዴት መለየት እንችላለን፣ በተለይ ደረቅ ቆዳ፣ ወዛማ፣ ድብልቅ፣ ቁጡ ቆዳ የሚባሉ የቆዳ አይነቶች አሉ። እሱን እንዴት መለየት እንችላለን፣ እንዲሁም ደግሞ ደረቅ ቆዳ በተለይ በዛሬው ቪዲዮ የማዘጋጅላችሁ ስለ ደረቅ ቆዳ ነውና በጤናችን ላይ በቆዳችን ላይ የሚያመጣው ችግሮች አሉ። እነሱ ምንድን ናቸው የሚለውን ነግራችኋለሁ። እንዲሁም ደግሞ ለዚህ ለደረቅ ቆዳ መንስኤ ወይም ደግሞ አባባሽ ሁኔታዎች ምንድን ናቸው፣ ምልክቶቹ፣ አይነተኛ የሆነ የቆዳ ላይ ድርቀት ሲኖር ምን ምን አይነት ምልክቶች እናያለን የሚለው ነግራችኋለሁ። በቤታችን እንዴት መከላከል፣ በተለይ ዋናው ነገር ደረቅ ቆዳን በመከላከል ማስወገድ እንችላለን። ከዛ በተጨማሪ ደግሞ ውስጣዊ ችግሮችም ስለሚሆኑ እነሱን በማየት በቀላሉ እንዴት ማከም እንችላለን የሚለውንም በሕክምናው ማለት ነው እነግራችኋለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። ለብዙ ሰዎች ግን መረጃው ስለሚጠቅም ስለ ቆዳ ላይ ችግሮች እንግዲህ ብዙ ጥያቄ ይጠይቃሉ፣ እነሱን ይመልሳሉ ብዬ ስላሰብኩ share፣ like ብታደርጉ ጥሩ ነው፣ ለብዙ ሰዎች ይደርሳል። ለቻናሌም አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቀው መረጃ መከታተል ትችላላችሁ። አሁን ቀጥታ ወደ ጉዳያችን ነው የምንገባው። በመጀመሪያ እንግዲህ የምናየው እንዴት መለየት እንችላለን። አሁን ቅድም ላይ እንደነገርኳችሁ ደረቅ ቆዳን፣ ወዛማውን፣ ድብልቅ ቆዳ combination የምንለው ማለት ነው እና ደግሞ ቁጡ ቆዳ ወይም sensitive ቆዳ የሚለውን እንዴት መለየት እንችላለን የሚለውን እኔ እንግዲህ ምንድነው ማድረግ ያለባችሁ? ማታ ላይ እንግዲህ ቀለል ባለ cleanser ማጽጃ ፊታችሁን ወይ ሰውነታችሁን እጃችሁን ከታጠባችሁ በኋላ፣ በተለይ ፊታችሁን ከታጠባችሁ በኋላ አዳራችሁን ምንም አይነት ሎሽን፣ ክሬም እንዲሁም ደግሞ ዘይቶች ሊሆኑ ይችላሉ ሳትቀቡ አዳራችሁን ታድራላችሁ። ጠዋት ትነሱና በመስታወት ስታዩት ፊታችሁ ላይ ፊታችሁ ጭምድድ አድርጎ የሚይዛችሁ ከሆነ ወይም ድርቅ ያለ ፊት ከሆነ ያላችሁ ጠዋት ላይ ስትነሱ፣ ሸካራ አይነት ፊት ከሆነ ያላችሁ ጠዋት ላይ ስትነሱ ደረቅ ቆዳ ነው ማለት ይቻላል ማለት ነው። ወዛማ የምንለው ደግሞ በተለይ ግንባራችን ላይ፣ በአፍንጫችን ዙሪያ፣ ጉንጫችን ላይ እንዲሁም እዚህ አገጫችን አካባቢ ላይ ወዝ የቀላቀለ ወዛማ የሆነ ቆዳ ካለን ወዛማ ይሆናል ማለት ነው። ጠዋት ላይ ስንነሳ ስናየው። ድብልቅ የምንለው እንግዲህ ደግሞ የተወሰነ ቦታ ላይ ደረቅ ቆዳ ይኖረዋል። አልፎ አልፎ በአፍንጫችን ዙሪያ ወይ ደግሞ ግንባራችን ላይ ደግሞ ወዝ ነገር ካለው ድብልቅ ቆዳ ይሆናል። አንዳንዱ ቦታ ላይ ጉንጫችን ላይ ደግሞ ደረቅ ሊሆን ይችላል። ድብልቅ እንለዋለን። ሌላው ቁጡ ቆዳ የምንለው ደግሞ ጠዋት ላይ እንግዲህ ስትነሱ ፊታችሁ ላይ የመቅላት፣ የማሳከክ እንዲሁም በጣም ውሃም ስታደርጉበት ይሁን የሆነ ነገር ስትነኩት በእጃችሁ የመቁሰልና የመህመም ስሜት ካለው ይሄ sensitive ወይም ደግሞ ቁጡ ቆዳ እንለዋለን። እንግዲህ ዛሬ ባጭሩ ስለ ደረቅ ቆዳ ነው የምንወያየው። ሌሎቹን በሌላ ጊዜ ያዘጋጅላችኋለሁ ቪዲዮ። ዛሬ እንግዲህ ደረቅ ቆዳ ወይም dry skin የምንለው ካልታከመ፣ በቤታችንም ይሁን በሕክምና ካላከምነው የተለያዩ ችግሮች ሊያመጣ ይችላል። ለምሳሌ ቆዳችን እንዲያረጅ ያፋጥናል። ተያያዥ ነገሮች ናቸው። የቆዳ ድርቀት ካለ ቆዳችን ቶሎ ብሎ ያለ እድሜያችን እናረጃለን ማለት ነው፣ በቀላሉ ማለት ነው። በጣም ቆዳችን ከተጎዳ ለእርጅና እንጋለጣለን፣ ለኢንፌክሽን ልንጋለጥ እንችላለን። ቆዳችን እንግዲህ ይሄ ደረቅ ቆዳ የምንለው actually skin barrier ኣችን፣ ተፈጥሯዊ የሆነ መከላከያ ቆዳችን ከፍተኛ የሆነ ፈሳሽ ወደ ውጭ ይተናል ማለት ነው። ከመጠን በላይ ፈሳሽ ስለሚተን ክፍተቱ ስላልተዘጋ ተፈጥሯዊ የሆነው ክፍተት በዛ መልኩ እንግዲህ ኢንፌክሽን በክፍተቱ ኢንፌክሽኖች፣ ባክቴሪያዎች፣ ቫይረሶች ሊገቡ ይችላሉ። ያ ደግሞ ለቆዳ ላይ በሽታዎች እንጋለጣለን። ሌላው ብጉር በቀላሉ ይዘናል። ምክንያቱም እንደነገርኳችሁ ቆዳችን exposed ነው፣ የተጋለጠ ነው ለተለያዩ ነገሮች እና ለብጉር እንጋለጣለን፣ ለፎረፎር እንጋለጣለን። ፎረፎር dandruff ብዙ ጊዜ ሊያጠቃን ይችላል። ለአለርጂዎች በተለይ ቆዳችን ቁጡ ይሆናል፣ sensitive ሊሆን ይችላል። በተለይ ደረቅ ቆዳ ያላቸው ሰዎች እንክብካቤ የማይደረግለት ከሆነ ቁጡ ቆዳ sensitive ይሆናል። ያ ደግሞ ለአለርጂ፣ ለተለያዩ ለቆዳ ላይ ችግሮች፣ ለ dermatitis፣ rosacea፣ eczema የምንላቸው የተለያዩ ቆዳ ላይ በሽታዎች አሉ። ለነሱ ቆዳ ላይ ችግር እንጋለጣለን ማለት ነው። ስለዚህ እነዚህ እንግዲህ ስለ ደረቅ ቆዳ ካልን መንስኤዎቹን ነው የምናየው። ምንድን ነው መንስኤው የደረቅ ቆዳ? የመጀመሪያው ከአየር ጸባይ መለዋወጥ ከስራ ሁኔታችን ጋር ይገናኛል። ለምሳሌ winter season ላይ ሲሆን እንግዲህ ቆዳዎች በተለይ እርጥበት የሌለው አየር፣ humidity በጣም ዝቅተኛ የሆነ ደረቃማ አየርና እንደዚህ አቧራ ንፋስ ያለበት አካባቢ ላይ የምንኖር ከሆነ ቆዳችን ለድርቀት ይጋለጣል። More ደግሞ ከፊል ደመናማ የሆነ ብዙ ሙቀት የሌለው አካባቢ አሪፍ የሆነ የ summer time ከሆነ ደግሞ ያን ያክል ደረቅ ቆዳ ላይኖር ይችላል። ስለዚህ በአየር ጸባይ ምክንያት መለዋወጥ ምክንያት እንዲሁም በስራ ባህሪ ለምሳሌ ሕክምና ቦታ የሚሰሩ ሰዎች፣ ጽዳት ቦታ ላይ የሚሰሩ ሰዎች more እንግዲህ እጃቸውን ወይ ፊታቸውን መታጠብ ሊኖርባቸው ይችላል በየጊዜው። ያ ደግሞ more ብዙ በታጠብን ቁጥር ቆዳችን ላይ ያለውን የተፈጥሯዊ የሆነ መከላከያ ዘይቱን፣ moisture ኡን፣ እርጥበቱን እንዲይዝ የሚያደርገውን የቆዳችን ክፍል እናጥበዋለን። በተለይ በተደጋጋሚ በ harsh በሆኑ አደገኛ በሆኑ ኬሚካል ባለው ሳሙና የምናጥበው ከሆነ ወደ ኋላ ላይ እነግራችኋለሁ። ስለዚህ ይሄ አንዱ መንስኤ ነው፣ ብዙ የአየርና ብዙ ማጠብ ማለት ነው የአየር ሁኔታ። ሌላው ቪታሚንና ሚኔራል ሲያጥረን ነው። ሌላው ቪታሚንና ሚኔራሎች በተለይ ለቆዳችን በጣም ወሳኝ ናቸው። እንግዲህ specifically ለምሳሌ ቪታሚን B3 የምንለው አለ ወይም niacin የምንለው ቪታሚን B3 በተለያዩ የቆዳ ምርቶች ላይ ይስተዋወቃል፣ ይታወቃል ይሄ ነገር ቪታሚን B3፣ ቪታሚን D። በተለይ ይሄ ቪታሚን D በቂ የፀሐይ ብርሃን የማናገኝ ከሆነ Over ም ሲሆን በነገራችን ላይ ተጽዕኖ አለው። ቪታሚን ዲ በተለይ ጨረራ የቀላቀለበት ፀሐይ ላይ የምንሆን ከሆነ ጨረራ ከበዛበትም ቆዳችን ይጎዳል። ከዛ ውጭ ቪታሚን ዲ እጥረትም ካለብን ለራሱ ቆዳችን ሊደርቅ ይችላል ማለት ነው። እጥረትም መብዛትም ካለ። ሌላው ዚንክ ነው። ዚንክምም የቆዳ turnover እንዲኖር፣ ቆዳችን ቶሎ ቶሎ ብሎ አሮጌውን በአዲስ እንዲተካ ያደርጋል። Iron ም እንደዛው፣ iron ም ወሳኝ ነው ለቆዳችን። Omega 3፣ omega 3 ም ከዚህ በፊት ስለዚህ ጉዳይ ቪዲዮ ሰርቻለሁ። እሱን ማየት ትችላላችሁ ለበለጠ መረጃ። Omega 3 ዎች በጣም ወሳኝ ናቸው ለቆዳችን። ቪታሚን ኤ፣ ቪታሚን ኢ፣ ቪታሚን ሲ እነዚህ ለቆዳችን free radical damage ይከላከላሉ። Plus ለቆዳችን collagen እንዲመረት ያደርጋሉ ማለት። ስለዚህ ቪታሚን ኤ፣ ቪታሚን ኢ፣ ቪታሚን ሲ እነዚህ ወሳኝ የሆኑ ቪታሚኖች ናቸው ማለት ነው ለቆዳችን። የተለያዩ የቆዳ ምርቶች፣ ክሬሞች፣ ሎሽኖች፣ ሻምፑ፣ conditioner ኦች ራሱ እነዚህን ቪታሚኖች አሏቸው እያሉ በእነዚህ ነው የሚሰሩት ማለት ነው። ስለዚህ እነዚህን በአመጋገብ ግን ማግኘት እንችላለን። ምን አይነት አመጋገብ መከተል አለብን የሚለውን እነግራችኋለሁ። ሌላው ፕሮቲን ነው። ፕሮቲንም በቂ ፕሮቲን ሰውነታችን almost ቆዳችን በተለይ ጥፍራችን፣ ፀጉራችን 90% የተሰራው ከፕሮቲን ነው። ስለዚህ የፕሮቲን እጥረት ካለ በተለይ vegan የሆናችሁ፣ እጽ ተመጋቢ የሆናችሁ ሰዎች ለዚህ ተጋላጭ ናችሁ። የ collagen ምርት እጥረት ስለሚቀንስ ማለት ነው። ሌላው የአዮዲን እጥረት ነው። አዮዲን ይሄ ገበታ ጨው፣ የ iodized የሆነ ጨው በበቂ የማንመገብ ከሆነ ወደኋላ ላይ እነግራችኋለሁ። የታይሮይድ ሆርሞን ዝቅተኛ ይሆናል። የታይሮይድ ወይም የእንቅርት ሆርሞን ማነስ ያለባቸው ሰዎች ቆዳቸው ደረቅ ይሆናል ማለት። ስለዚህ እነዚህ ሚኔራልና ቪታሚኖች ካጠሩ ቆዳችን ጤናማ አይሆንም። ሌላው ሳሙና ነው። ቅድም ላይ እንደነገርኳችሁ ማለት ነው። በተለይ በስራችን ባህሪ ብዙ የሚያስታጥብ አይነት ንጽህና ለመጠበቅ ሲባል፣ ኢንፌክሽን ለመከላከል ሲባል ብዙ እጅ መታጠብ ሊጠበቅብን ይችላል። ስለዚህ ለምሳሌ እነዚህ bar soap የምንላቸው ሳሙናዎች pH ኣቸው በጣም ከፍተኛ ነው። pH ኣቸው የሳሙና pH ከፍተኛ ነው። ቆዳችን እንደሚታወቀው መጠነኛ የሆነ አሲዳማ ነው። pHኡ ከ4 እስከ 4.5 ይደርሳል፣ እንደዚህ አካባቢ ይደርሳል። ያ ማለት መጠነኛ የሆነ አሲዳማ ነው ማለት ነው ቆዳችን። ይሄ ሳሙና ግን pHኡ ከፍ ያለ ነው። በብዛት ሳሙናዎች ሲሰሩ pH ኣቸው 7፣ 8፣ 9 ነው በብዛት እንደዚህ ነው። ያ ደግሞ ቆዳችን አሲዳማ የሆነውን ተፈጥሯዊ የሆነ medium ኡን ካጣ ቆዳችን በቀላሉ ለድርቀት፣ ለተለያዩ ችግሮች ይዳረጋል ማለት ነው። ስለዚህ በሳሙና አዘውትረን የምንታጠብ ከሆነ፣ በተለይ ወዲያውኑ ደግሞ ሳሙና ታጥበን የተለያዩ care moisturizer ሊሆን ይችላል፣ የተለያዩ ሎሽኖችን ካላደረግንበት በጣም አደጋ ነው። ስለዚህ በሳሙና፣ በ harsh ሳሙና የተለያዩ ኬሚካሎች አሉ። ሳሙና ደግሞ ታውቃላችሁ በውስጡ እነዛን ጨምሮ በተደጋጋሚ መታጠብም ለቆዳ ድርቀት ያጋልጠናል። መፍትሄውን ወደኋላ ላይ እነግራችኋለሁ። ሌላው የውስጥ ደዌ ችግር ነው። ቅድም ላይ የነገርኳችሁ በተለይ የታይሮይድ ሆርሞን ማነስ ካለብን፣ የታይሮይድ ሆርሞን በተለይ የአዮዲን እጥረት ካለ ቆዳችን በቀላሉ ይደርቃል፣ ይፈረፈራል፣ scaly ይሆናል፣ መስመር ይሰራል። ይሄ አይነተኛ ምልክቱ ነው። በተለይ የቤት ውስጥ ሕክምናዎችን አድርጋችሁ ምንም ለውጥ ከሌለ የታይሮይድ ምርመራ፣ የእንቅርት ሆርሞን ምርመራ ማድረግ ይገባችኋል። ሌላው የስኳር በሽታ ወይም ደግሞ የስኳር ህመም ያለባቸው ሰዎች አይታችሁ ከሆነ ስኳር በተለይ በደም ስኳራቸው መጠን ከፍተኛ ያለባቸው ሰዎች ሰውነታቸው፣ ቆዳቸው በተለይ ከንፈራቸው የመድረቅ፣ scaly የመሆን ቆዳ፣ ምክንያቱም ብዙ ፈሳሽ ከሰውነታቸው በሽንት ሽንት ስለሚላቸው ይወገዳል። ስለዚህ ስኳር ያለባቸው ሰዎች፣ የኩላሊት ህመም ያለባቸውም ሰዎች እንደዚሁ ሰውነታቸው ድርቀት ይኖረዋል። የኩላሊት ህመም ያለባቸው እንዲሁም የቆዳ ላይ ኢንፌክሽን ያለባቸው dermatitis፣ rosacea፣ eczema የምንላቸው፣ psoriasis የምንላቸው የቆዳ በሽታዎች ያሉባቸው ሰዎች more ለዚህ ለቆዳ ድርቀት ብሎም ለቆዳ ቶሎ ማርጀት ይጋለጣሉ። ሌላው ኬሚካሎች ናቸው። ኬሚካሎች ስንል ቅድም ላይ እንደነገርኳችሁ ሳሙና፣ በተለይ ሳሙና ውስጥ ያሉ የተለያዩ ኬሚካሎች አሉ። Fragrance ነው አንዱ፣ መዓዛ ያለው ሳሙና ለምሳሌ እሱም አደገኛ ነው። Fragrance ካለው፣ ቀለም ካለው፣ ቀለም የሚደረግበታል። አንዳንድ ጊዜ ሳሙናውን ቀለም ለመቀየር ማለት ነው። የተለያየ ቀይ፣ ቢጫ ምናምን ለማድረግ ቀለም ይጨመርበታል። የተለያዩ ሜካፖችን ጨምሮ ማለት ነው። ሜካፖችንም ሴቶች toner፣ foundation እያላችሁ ብዙ አይነት ኬሚካሎችንም ቆዳችሁ ላይ ታደርጋላችሁ፣ በተለይ ፊት ላይ ማለት ነው። የከንፈርንም ሳይቀር ማለት ነው። እነሱንም ይጨምራል። አልኮል ያለው sodium lauryl sulfate የምንለው ኬሚካል አለ። Bleaching agent እንደ detergent ማለት ነው። Bleaching agent ኦችም detergent ውስጥ የሚደረጉ ኬሚካሎችም ከፍተኛ የሆነ ለቆዳችን erosion ይፈጥራሉ ማለት ነው። ቆዳችንን ያጥቡታል ማለት ነው። በተለይ ጠቃሚ የሆኑ ባክቴሪያዎችንም ዘይቱንም ጥርግ አድርገው ያጠፉታል ማለት ነው። ስለዚህ እነዚህ አይነት ኬሚካሎችን ካላስወገዳችሁ ወደኋላ ላይ መፍትሄውን ነግራችኋለሁ፣ አደጋ ውስጥ ናችሁ ማለት ነው። የቤት ውስጥ ሕክምናዎችንም ጨምሮ ማለት ነው። የቤት ውስጥ ሕክምናዎችንም አሁን ብዙዎቻችሁ ማህበራዊ ሚዲያ ላይ በምታዩትም ሊሆን ይችላል፣ ወይም አንዷ ሴት የተጠቀመችውን እናንተም ለመጠቀም በተለይ የቆዳችሁን አይነት ሳታውቁ ማለት ነው። ለደረቅ ቆዳ፣ ለወዛማ ቆዳ፣ ለድብልቅ ላለውም care የቤት ውስጥ ሕክምናውም ይለያያል። እናንተ ግን ዝም ብላችሁ ያገኛችሁትን የምታደርጉ ከሆነ ይህም አደጋ ነው ማለት ነው። ሌላው የካፊን መጠጦችና አልኮል ነው። ምክንያቱም ቶሎ ቶሎ ሽንት ስለሚለን ማለት ነው። ቶሎ ቶሎ ሽንት ሽንት የሚለን ከሆነ ሰውነታችንን ፈሳሽ እጥረት ወይም ደግሞ ይሄ dehydration እንዲኖር ያደርጋል። በተለይ አልኮል ቪታሚን B3 ወይም ደግሞ ይሄ niacin የምንለውን ለቆዳችን ወሳኝ የሆነውን ቪታሚን እጥረት እንዲኖር ያደርጋል። አልኮል ብዙ የምጠጡ ከሆነ የቪታሚን B complex እጥረት ያጋጥማቸዋል። ስለዚህ አንዱ ይሄ አልኮል መንስኤ ሊሆን ይችላል፣ የካፊን መጠጦች። ሌላው ጣፋጭ ምግቦችን ማብዛት፣ በተለይ ጣፋጭ ምግቦች እዚህ ጋር የጠቀስኳቸውን ቪታሚንና ሚነራሎች እጥረት እንዲኖር ያደርጋሉ ማለት ነው። Plus ደግሞ የደም ስኳራችንን መጠን ይጨምራሉ። ያ ደግሞ more ለቆዳችን ድርቀት ያጋጥመናል ማለት ነው። ብሎም ለእርጅና ቶሎ እንጋለጣለን። ጣፋጭ ምግቦችን ቀንሱ። ይሄ ምንም ሌላ መፍትሄ የለውም። የፈሳሽ እጥረት በተለይ የውሃ አይነትም ወሳኝ ነው። በነገራችን ላይ ጨዋማ ውሃ፣ በተለይ ስለ ውሃ አይነቶች እንዴት መምረጥ አለብን፣ ምን መጠቀም አለብን የሚል ቪዲዮ ሰርቻለሁ። እሱን ማየት ትችላላችሁ። ፈሳሽ እጥረት ካለብን ሰውነታችን ለድርቀት ይጋለጣል ማለት ነው በቀላሉ። ስለዚህ በቂ ፈሳሽ በቀን በተለይ ለሙቀት ወይ የስራችን ባህሪ ለአየር ለውጥ የሚለዋወጥ ከሆነ እንደ አየሩ ሁኔታ ውሃ መውሰድ አለብን። ሌላው እድሜ ነው። በእድሜ ምክንያት ተፈጥሯዊ የሆነው የቆዳችን እርጥበት እየቀነሰ ነው የሚሄደው፣ እየቀነሰ ይሄዳል። ስለዚህ more አሁን እድሜያቸው ከ40 50 ዓመት በላይ የሆኑ ሰዎች ቆዳቸው ደረቅ ነው በብዛት። ለምን መሰላችሁ? የቆዳቸው እርጥበት የማምረት አቅሙ እየቀነሰ ስለሚሄድ ማለት ነው። አሁን አይነተኛ ስለሆኑት የቆዳ ድርቀት ወይም ደግሞ dry skin ምልክቶችን ለምሳሌ የተሰነጣጠቀና ሸካራ ቆዳ፣ ይሄ scaly እና rough የሆነ skin ይኖራቸዋል ማለት ነው። በብዛት ቆዳቸው ላይ በተለይ እድሜያቸው ከፍ ያሉ ሰዎች ላይና ጥንቃቄ care የማናደርግ ከሆነ ቆዳችን የመሰነጣጠቅ መስመር መስመር የመስራት ባህሪ ይኖረዋል። ይሄ አንዱ ምልክት ነው። ሌላው የቆዳ መቅላትና ይቀላል፣ plus ያሳክከናል ማለት ነው። Sensitive ይሆናል። በተለይ እንክብካቤ ካላደረግንለት እና ከቆየ እና ለኬሚካሎች የምናጋልጠው ከሆነ፣ ለተለያዩ ኬሚካሎች፣ አሁን እዚህ ጋር የነገርኳችሁ ኬሚካሎች፣ የቆዳ መቅላት ማሳከክ ይኖራል። የከንፈር መድረቅና መድማትም ይኖራል። ከንፈራቸውም ደግሞ ድርቅ ይላል። በተለይ ውስጣዊ ችግር ያለባቸው በብዛት የስኳር ህመም፣ የታይሮይድ ሆርሞን ማነስ ያለባቸው ሰዎች በብዛት ከንፈራቸው ድርቅ ይላል። ከዛ በተጨማሪ የፈሳሽ እጥረትም ካለብንም ከንፈራችን ድርቅ ይላል። Plus በቀላሉ ሊደማ ይችላል። Plus እንደዚህ አይነት ምልክቶች ደግሞ የቪታሚኖችም እጥረት ሊሆን ይችላል። የቪታሚን ሲ እጥረት፣ የቪታሚን ኢ እጥረት፣ የ omega 3 እጥረት ምልክትም ነው። ስለዚህ እየነገረን ነው ሰውነታችን እጥረት አለ እያለ ነው ማለት ነው። ስለዚህ የቆዳ መላላጥና መድማትም ይኖራል። ቆዳችንም በተለይ ከንፈራችን ላይ ቆዳችን ሊላጥ ይችላል። ፊታችንም ላይ እንደዛው ማለት ነው። የመድማት የመቅላት ባህሪ ካለ ይሄ ቆዳችን ደርቋል ማለት ነው። ሌላው ተደጋጋሚ ብጉር፣ ቅድም ላይ እንደነገርኳችሁ ለብጉር ያጋልጣል። ደረቅ ቆዳ ካለን ለብጉር በቀላሉ እንጋለጣለን። ሌላው እግራችን ላይ በተለይ ለኬሚካሎች የምንጋለጥ ከሆነ እዚህ ጋር እንደነገርኳችሁ በተለይ ንጽህና ለመጠበቅ ስንል ወለል ስናጥብ፣ መስኮት ስናጥብ ሊሆን ይችላል። የተለያየ ቦታ የጽዳት ስራ ስንሰራ ተረከዛችን ላይ በተለይ መፍትሄዎቹን ወደኋላ እነግራችኋለሁ። ለኬሚካል detergent ሊሆን ይችላል። ስለዚህ ለ sodium lauryl sulfate ለምንለው ኬሚካል ከተጋለጠ ተረከዛችን ይሰነጠቃል፣ ይደርቃል ማለት ነው። ይሰነጠቃል፣ ይደርቃል። ሌላው የቆዳ መገርጣትና ፎረፎር ይከሰትብናል ማለት ነው። ቅድም ላይ የነገርኳችሁ ቆዳችን በጣም ነጭ ይሆናል። እነዚህ flakes የምንላቸው ነገሮች skin flakes ይከሰታል። Plus ፎረፎር ደግሞ ይከሰትብናል በተደጋጋሚ ፀጉራችን ላይ፣ ቆዳችን ላይም ፊታችን ላይም visible የሆነ ፎረፎር ይከሰታል። ይሄ አንዱ ቆዳችን ደረቅ ሲሆን ነው እንደዚህ አይነት ነገሮች የሚከሰቱ፣ ቆዳችን ደረቅ ሲሆን ነው። ሌላው የቆዳ ማርጀት ነው። ይሄ ደግሞ ዋናው ነው። ቅድም ላይ እንደነገርኳችሁ ደረቅ ቆዳና የቆዳ ማርጀት በቀጥታ ተያያዥነት አላቸው። ቆዳችን እንክብካቤ ካጣ፣ ደረቅ ከሆነ በቀላሉ በ30 ዓመታችን ልክ የ60 ዓመት የ50 ዓመት ሰው ልንመስል እንችላለን። ቶሎ እናረጃለን ማለት ነው። ያ ደግሞ አንዱ የቆዳችን እንክብካቤ ጉድለት ወይም ደረቅ ቆዳ መኖሩ ነው ማለት ነው። አሁን በቤታችን ምን እናድርግ ነው መፍትሄው? በተለይ ችግሩ ባለ ለመጀመሪያው አንድ ሳምንት 2 ሳምንት ላይ ማድረግ ያለብን ምንድን ነው? በቤታችን ውስጥ አንደኛ የመጀመሪያው step scrub፣ እነዚህ scrub ኦችን መቀነስ መቻል አለባችሁ። ወይም ደግሞ ትክክለኛ የሆነ ለቆዳችሁ አይነት ተስማሚ የሆነ፣ ለደረቅ ቆዳ ተስማሚ የሆነ scrub መጠቀም ነው። ያገኛችሁትን scrub ዩቲዩብ ላይ ሊሆን ይችላል፣ ፌስቡክ ላይ፣ የትም ላይ ያገኛችሁትን scrub ዝም ብላችሁ ሰው ያላችሁ ሁሉ አትጠቀሙ ማለት ነው። ስለዚህ እሱ መቀነስ አለባችሁ መጀመሪያ። ለምሳሌ አሪፍ የሚባለው specifically ለደረቅ ቆዳ መፍትሄ ይሆናሉ በሳይንስ በተደረገ ጥናት ማር ነው። አንደኛው ማር ነው። ማር፣ የእንቁላል አስኳል ቢጫውን ክፍል ማለት ነው። የእንቁላል አስኳል እና የወይራ ዘይት የተወሰነ ለአንድ ጊዜ ከሆነ አንድ እንቁላል፣ ማርም አንድ ሁለት የሻይ ማንኪያ፣ እንዲሁም የወይራ ዘይትም እንደዚሁ አንድ ሶስት ሁለት የሻይ ማንኪያ አድርጋችሁ ለአንድ ጊዜ ከሆነ እነዚህም በአንድ በመቀላቀል እጃችሁ ላይ ሊሆን ይችላል፣ ፊታችሁ ላይ ሊሆን ይችላል፣ ወይ አንገታችሁ ላይ ወይ እግራችሁም ላይ ሊሆን ይችላል መቀባት ማለት ነው። ልክ 30 ደቂቃ ወይ አንድ ሰዓት ካቆያችሁ በኋላ መታጠብ። ይሄ በጣም ወሳኝ የሆነ፣ ምክንያቱም ማርም እንደምታውቁት እርጥበት እንዲይዝ ቆዳችን ያደርጋል። እንዲሁም እንቁላል በባለፈው ቪዲዮ ስሰራ በጣም የተሟላ ምግብ እንደሆነ፣ በተለይ እንቁላል አስኳሉ በጣም ብዙ ቪታሚኖች፣ ሚኔራሎች አሉት። እዚህ ጋር የጠቀስኳችሁን እነዚህን አብዛኞቹን የያዘ ነው። የወይራ ዘይትም ቪታሚን ኢ፣ ቪታሚን ሲ ስላለው በቀላሉ ቪታሚኖችን በቀላሉ እናገኛለን። ስለዚህ ይህን መጠቀም ትችላላችሁ። ሌላው እርጎ፣ የአጃ ዱቄትና የኮኮናት ዘይትን አድርገን ደግሞ አቀላቅለን መጠቀም እንችላለን በቤታችን ማለት ነው። እርጎ፣ የአጃ ዱቄት ተወሰነ ወደ ፈሳሽ ከቀየርን በኋላ የኮኮናት ዘይት ባንድ አድርገን መቀባት ይሄንን ማለት ነው። ይሄንንም ከ20 እስከ 30 ደቂቃ ቆይተን ከዚያ በኋላ scrub ኡ መታጠብ ማስወገድ እንችላለን። ይሄ safe ነው፣ በተለይ ለደረቅ ቆዳ አሪፍ ነው ማለት ነው። ይሄንን መጠቀም ትችላላችሁ። ሌላው ከዚህ ቀጥሎ ይሄንን ካደረጋችሁ በኋላ ምንድነው መጠቀም ያለባችሁ? ሁልጊዜ መረሳት የሌለበት በተለይ ይሄን ነገር ማታ ማታ ብናደርገው የተመረጠ ነው። ግን ጠዋት ላይ ካደረግን ምን ማድረግ አለብን? Moisturizer እና sunscreen ማድረግ አለብን፣ ግዴታ ነው። በተለይ moisturizer ቆዳችን እርጥበት እንዲይዝ ምን አይነት moisturizer ነው መጠቀም ያለብን? ክሬም ያለውና ጄል፣ በክሬም እና በጀል መልክ የተዘጋጀ moisturizer ነው መጠቀም ያለባችሁ። ሎሽን ወይም ደግሞ ሌላ ነገር መጠቀም የለባችሁ። ምክንያቱም ለደረቅ ቆዳ ተስማሚው በክሬም መልክ ወይም ደግሞ በጀል መልክ የተዘጋጀ moisturizer ወይም ደግሞ sunscreen ነው መሆን ያለበት። አለበለዚያ ቆዳችሁን በተገቢ ሁኔታ እንክብካቤ አትሰጡትም ማለት ነው። የተለያዩ ክሬም moisturizer፣ ክሬም ያላቸው moisturizer፣ CeraVe moisturizer፣ ቫኒ ክሬም ሊሆን ይችላል፣ Cetaphil ክሬሞች ሊሆኑ ይችላሉ። ብቻ እዚህ ጋር የጠቀስኳቸው ከ fragrance፣ ከቀለም፣ ከአልኮል፣ ከአሲድ፣ SLS ከነዚህ ኬሚካሎች የጸዳ ማንኛውም moisturizer መጠቀም ትችላላችሁ። Accessible የሆነ moisturizer ኦችን ማለት ነው፣ ያገኛችሁትን ማለት ነው። ሌላው በሁለተኛ ደረጃ ኬሚካሎችን መቀነስ አለባችሁ። ቅድም ላይ የነገርኳችሁ fragrance፣ አልኮል፣ ቀለም፣ SLS፣ sodium lauryl sulfate የምንላቸው እነዚህ ያለበትን moisturizer ም ሊሆን ይችላል፣ sunscreen ሊሆን ይችላል፣ ሎሽን፣ ማንኛውንም ቅባት መጠቀም የለባችሁ ማለት ነው። ሌላኛው በተለይ የስራ ባህሪያችሁ በተለይ የእጅ ጓንት ማድረግ አለባችሁ። የስራ ባህሪያችሁ ቶሎ ቶሎ መታጠብ የሚያስገድዳችሁ አይነት ሁኔታ፣ ሕክምና ቦታ የሚሰራ፣ ጽዳት ቦታ ላይ የሚሰራ ደግሞ ሳኒታይዘር መጠቀም ካለባችሁም ከዛ ይልቅ የእጅ ጓንት በብዛት ብንጠቀም ጥሩ ነው። አልፎ አልፎ የእጅ ጓንቱ ለራሱ ዱቄት የሌለው መሆን አለበት። Powder free መሆን አለበት። የእጅ ጓንቱ ለራሱ ዱቄት ያለው ከሆነም ያም ለእጃችን ድርቀት ያጋልጠናል። ጫማ ላይ ደግሞ ቦቲ መልበስ እንችላለን። በተለይ ጽዳት ስናጸዳ ለኬሚካል፣ ለሳሙና፣ ለ detergent ኬሚካል እንዳንጋለጥ ቦቲ መልበስ፣ እንዲሁም ደግሞ እግራችን ላይ በተለይ እንደዚህ አይነት ነገሮች የሚሰለቹን ከሆነ ጓንትም እንደገና ቦቲ መልበስ ከሰለቻችሁ በተለይ እግራችሁ ላይ ተረከዛችሁ አካባቢ ላይ የዩሪያ ክሬም የሚባል አለ። የዩሪያ ክሬም መቀባት እሱ ወሳኝ ነው። ቆዳችሁ እግራችሁ ላይ እንዳይሰነጣጠቅ ያደርጋል። የዩሪያ ክሬም እጃችሁ ላይ ደግሞ ይሄ እኛም ሕክምና ቦታ ላይ እናደርገዋለን። ለምሳሌ አልኮል ሊሆን ይችላል ወይ ሳሙና ጋር፣ ፈሳሽ ሳሙና ጋር ግሊስሪን መጨመር ትችላላችሁ። ለምሳሌ አልኮል ሳኒታይዘር መጠቀም ከፈለጋችሁ ግሊስሪን ማድረግ ማለት ነው። ቆዳችሁን ይጠብቅላችኋል። ስለዚህ ግሊስሪን በማድረግ እጃችንን በቀላሉ ለኬሚካል እንዳይጋለጥ ማድረግ እንችላለን ማለት ነው። ስለዚህ ቫዝሊንም እንዲሁም ደግሞ petroleum gel ን መጠቀም ትችላላችሁ። Actually እነዚህን አብዝተን መጠቀም አይመከርም፣ ግን የስራ ባህሪያችን በጣም የሚያስቸግር ከሆነ እነዚህንም እንዳማራጭ መጠቀም እንችላለን። ሌላው ወሳኝ ነገር በቂ ፈሳሽ መውሰድ ነው። በቂ ፈሳሽ ስንል ውሃ ሊሆን ይችላል፣ ሌላም እዚህ ጋር የአትክልት ጁስ ሊሆን ይችላል ማለት ነው። ፈሳሽ መውሰድ አለብን። ፈሳሽ ለቆዳችን ወሳኝ ስለሆነ ማለት ነው። ይሄ መረሳት የለበትም። ሌላው አራተኛው አመጋገብን ማስተካከል ነው። ቅድም ላይ እንደነገርኳችሁ እዚህ ጋር የተጠቀሱት ቪታሚንና ሚኔራሎች በተገቢው ሁኔታ ከምግብ ከተመገብን፣ በትክክል ከተመገብን ማግኘት እንችላለን ማለት ነው። አለበለዚያ እጥረቱ ካለ በተለይ በቂ ስብና ፕሮቲን የማንመገብ ከሆነ፣ ምክንያቱም ፕሮቲንና ስቦች በጣም ብዙ ቪታሚንና ሚኔራል በውስጣቸው አላቸው። ለመጥቀስ እዚህ ጋር የጠቀስኳቸው በሙሉ አላቸው እና በቂ ስብና ፕሮቲን በየዕለት መመገብ መቻል አለብን ማለት ነው። ሌላው ፍራፍሬዎችን ነው። በተለይ beta carotene ያላቸው፣ beta carotene ካሮት፣ ሀብሀብ ሊሆን ይችላል፣ cucumber ሊሆን ይችላል። ሌሎችም ፈሳሽ የያዛቸው ፍራፍሬዎች ማለት በብዛት ፈሳሽ ያላቸውን ፍራፍሬዎች፣ beta carotene ያላቸው ፍራፍሬዎች መመገብ፣ የአትክልት ጁስ መውሰድ፣ በተለይ አትክልቶችን መውሰድ ብዙ ጊዜ ስለምንቸገር የአትክልት ጁስ አዘጋጅተን ቤታችን ማለት ነው በ blender ፈጭተን የአትክልት ጁስ አድርገን መጠቀም እንችላለን ማለት ነው። ስለዚህ በዚህ መልኩ በአመጋገብ እነዚህን ማስተካከል ነው። ሌላው በቂ እንቅልፍ መተኛት አለበት። በተለይ ጭንቀት፣ ውጥረት ካለብን እንቅልፍ ስንተኛ በቀላሉ ማስወገድ ስለምንችል ይሄም ወሳኝ ነው፣ መናቅ የለበትም። አሁን ይህንን እንግዲህ በቤታችን አድርገን ምንም ለውጥ ከሌለ፣ ፈሳሽን ማስተካከል፣ አመጋገብን ማስተካከለን፣ የቤት ውስጥ ሕክምና ማድረግን ካልተሻለን ወደ የት ነው መሄድ ያለብን? ወደ ሕክምናው መሄድ አለብን። ግዴታ ነው። በተለይ ፊታችን ላይ ያለ ነገር በጣም ጥንቃቄ ያስፈልገዋል። ፊታችን ላይ ጥንቃቄ ማድረግ አለብን። የመጀመሪያው step ምንድን ነው? የውስጥ ደዌና የቆዳ ምርመራ ማድረግ አለባችሁ ማለት ነው። የውስጥ ደዌ ምርመራ እዚህ ላይ የታይሮይድ ችግር ካለ፣ የታይሮይድ የእንቅርት ሆርሞን ችግር ካለ፣ የስኳር ችግር ካለብን፣ የኩላሊት ችግር ሊኖር ይችላል። እንዲሁም የቆዳ ላይ ችግሮች እነዚህ dermatitis፣ rosacea የምንላቸው፣ eczema የምንላቸው የቆዳ በሽታዎች ካሉ እነሱን ካልተወገዱ የፈለገ ነገር ብታደርጉ ምንም ለውጥ አታመጡም ማለት ነው። ልፋት ነው፣ ወጪ ብቻ ነው። ሌላው ወደ ሁለተኛ ደረጃ step ስንመጣ በተለይ ፊታችን ላይ የኬሚካል cleanser ኦችን ወይም ደግሞ ማጽጃዎችን መጠቀም መቻል አለብን ማለት ነው። እንግዲህ እዚህ ጋር የቤት ሕክምናዎችን አድርገን ካልተሻለን ሌላው ምንድነው? Scrub ን ተጠቅመን ማለት ነው የኬሚካል cleanser ወይም ደግሞ የኬሚካል scrub መጠቀም እንችላለን ማለት ነው። Cleanse ማጽዳት እንችላለን። በብዛት የምንጠቀመው cleanser እዚህ ጋር ክሬምና hydrating እርጥበት የሚሰጥ ለቆዳችን መሆን አለበት። አለበለዚያ አሲድ ወይ አልኮል ወይ ሌላ ነገር ያለው ከሆነ ግን አደጋ ነው። አሁንም ቆዳችንን ለአደጋ እንዳርገዋለን ማለት ነው። ስለዚህ ምን አይነት የኬሚካል cleanser ኦችን ነው ማጽዳት የምንችለው፣ መጠቀም የምንችለው? ለምሳሌ CeraVe hydrating facial cleanser የሚባል አለ። ለምሳሌ specifically ለደረቅ ቆዳ የምንጠቀምበት በ dermatology ም የታወቀ ማለት ነው። ይህንን cleanser መጠቀም እንችላለን። Actually በተለይ ቀን ቀን እንግዲህ ብዙዎቻችን ሜካፕ እንለብሳለን፣ እንጠቀማለን። Foundation ኖች፣ toner ሊሆን ይችላል፣ sunscreen እንጠቀማለን። አቧራው አለ፣ የአየር ብክለቱ አለ። ያ ሁሉ ፊታችን ላይ ስለሚውል ቆሻሻው ስለሚጠራቀም ማታ ማታ ላይ በተለይ ይህንን chemical cleanser እንድንጠቀም ነው የሚመከረው። ማታ ማታ ላይ በተለይ መጀመሪያ ላይ ሜካፕ ካለን ወይም ደግሞ ሌላ toner፣ powder ፊታችን ላይ ካለ፣ sunscreen ካለ ከባድ ስለሆነ በ oil cleanser እናጸደዋለን። እሱ ካለ፣ ሜካፕ ካለ ማለት ነው። እሱን እናጸዳለን መጀመሪያ። ቀጥሎ water cleanser፣ ቅድም ላይ የነገርኳችሁ CeraVe hydrating facial cleanser፣ በዛ እናጸዳለን። ከዛ እናደርቀዋለን። ከዛ በፎጣ ማለት ነው። በፎጣ እናደርቅና በሁለተኛ ደረጃ serum ኦችን እንጠቀማለን ማለት ነው። ቆዳችንን እንግዲህ እንዲያገግም ለማድረግ ማለት ነው። ካጸዳነው በኋላ serum ኦችን ለምሳሌ vitamin C serum፣ የ vitamin E serum፣ hyaluronic acid serum የሚባል አለ። ደግሞ ቆዳችን ላይ እርጥበት እንዲኖረው የሚያደርግ ወይም ደግሞ ከአካባቢያችን እርጥበት እየሳበ ቆዳችን hydrated ሆኖ እንዲቆይ የሚያደርግ ማለት ነው። እነዚህን serum ኦች በብዛት መጠቀም ማለት ነው። ቆዳችንን cleanse ካደረግነው በኋላ ይሄን ነገር ማታ ቢሆን ጥሩ ነው። ስለዚህ እነዚህ vitamin C፣ vitamin E፣ hyaluronic acid serum ኦችን ትጠቀማላችሁ። በሶስተኛ ደረጃ moisturizer ነው የምትጠቀሙት። Moisturizer እንግዲህ እንደነገርኳችሁ actually ስለዚህ ጉዳይ ሰፋ ያለ ቪዲዮ አዘጋጅላችኋለሁ። Moisturizer ስትጠቀሙ በብዛት moisturizer ኡ በውስጡ ምን ቢኖረው ጥሩ ነው? እንደ አጠቃላይ ህግ ማለት ነው። Niacinamide ቢኖረው ጥሩ ነው። Niacinamide vitamin B3 ማለት ነው። ሌላ ነገር የለውም። Chemical form ኡ ነው። Niacinamide፣ ceramide፣ hyaluronic acid፣ shea butter፣ ይሄ shea ቅቤ የምንለው ማለት ኮኮዋ ቅቤ፣ glycerin፣ jojoba፣ የ jojoba oil፣ aloe vera፣ የእሬት ዘይት ወይም ደግሞ gel cream፣ በተለይ የእሬት ጄል ወይም ደግሞ ክሬም ነው እንድንጠቀም የሚመከረው በብዛት እዚህ ላይ ማለት ነው፣ ለደረቅ ቆዳ ማለት ነው። እና ቪታሚኖች የተለያዩ vitamin C፣ E፣ A፣ B3 እነዚህ ነገሮች እነዚህ ንጥረ ነገሮች በውስጡ ያለው moisturizer መጠቀም አለባችሁ ማለት ነው። እነዚህ ነገሮች ያለው ግን እዚህ ጋር የጠቀስኳቸው ኬሚካሎች የሌሉት fragrance free፣ alcohol free፣ acid free መሆን አለበት ማለት ነው። ከዛ moisturizer በእንደዚህ መልኩ ታዘጋጃላችሁ። በተለይ moisturizer እና sunscreen ስትገዙ ክሬም ያለው መሆን አለበት። በተለይ ለደረቅ ቆዳ ክሬም ነው መሆን ያለበት። Actually እንደ አየሩ ሁኔታ ልትቀያየሩ ትችላላችሁ። ለምሳሌ በ summer time lotion ልታደርጉ ትችላላችሁ። አየሩ አሪፍ ከሆነና ድርቀት የሌለው ከሆነ፣ አሪፍ አየር ካለ ሎሽን መጠቀም ትችላላችሁ። ግን ለደረቅ ቆዳ በብዛት ክሬም ያለው መሆን አለበት። Sunscreen ኑም ሆነ moisturizer የምትጠቀሙት ማለት ነው። እንደዛ መሆን አለበት። በተለይ እዚህ ጋር ያሉት ነገሮች፣ እዚህ የጠቀስኳቸው ነገሮች መኖር አለባቸው። ለምሳሌ CeraVe፣ የ CeraVe ምርቶች በ brand ደረጃ በጣም አሪፍ ናቸው። CeraVe moisturizing cream፣ Aveeno የምንለው አለ። ይህንኛውን ምርት Aveeno Soft በተለይ ወሳኝ ነው። ይህንኛውንም ካገኛችሁ መጠቀም ትችላላችሁ። Vichy Mineral 89 የሚባል moisturizing cream አለ። Eucerin Advanced Repair Cream፣ ይሄኛውም ወሳኝ የሆነ ክሬም ነው። Andulus Carotene cream የሚባል አለ። እነዚህን moisturizer ኦች ካገኛችሁ specifically ቅድሚያ ብትሰጡ ጥሩ ነው፣ ገበያ ላይ ካገኛችሁ። ካልሆነም ደግሞ እዚህ ጋር የጠቀስኳቸውን ንጥረ ነገሮች ያለው ማንኛውም ክሬም ያለው sunscreen የሆነ moisturizer መጠቀም ትችላላችሁ። ሌላው የመጨረሻው supplement ኦችን መውሰድ ትችላላችሁ። በተለይ ለእጥረት የተጋለጣችሁ ከሆናችሁና ምርመራ አድርጋችሁ ደግሞ እጥረት ካለባችሁ ማለት ነው። ምርመራ አድርጋችሁ እጥረት ካለ መውሰድ አለባችሁ። Plus ደግሞ ተጋላጭ ከሆናችሁ፣ ለምሳሌ አሁን የቪታሚን ዲ እጥረት ለምሳሌ winter time ላይ ፀሐይ የሌለበት ወራት ላይ ቪታሚን ዲ እጥረት ይኖራል። ስለዚህ ቆዳችሁ ለችግር እንዳይጋለጥ መውሰድ አለባችሁ። ተጋላጭ ከሆናችሁ፣ ተሸፋኝ ሴቶች የሆናችሁ፣ ቤት ውስጥም ብዙ ጊዜ የምታሳልፉ የሆኑ ሰዎች ቪታሚን ዲ መውሰድ፣ የ collagen protein መውሰድ። Collagen protein ም በተለይ ቆዳችን ከፕሮቲን ስለተሰራ ይሄንን ሻይ ጋ ወይ ቡና ጋር አድርጋችሁ ዱቄቱን በየቀኑ ብንወስድ ለሁላችንም ይጠቅመናል። Vitamin B3 niacinamide የምንለው 250 ሚሊግራም አለ ታብሌቱ፣ ይህንን መውሰድ ትችላላችሁ። Omega 3፣ zinc ማለት ነው። እነዚህ ለቆዳችን በጣም ወሳኝ ስለሆኑ መወሰድ ያለባቸው ናቸው። በተለይ ተጋላጭ ከሆናችሁ፣ risk ኡ ካላችሁ ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስላል። ለብዙ ሰዎች ግን እንዲደርስ share እና like ብታደርጉ ጥሩ ነው፣ ይጠቀማሉ ማለት ነው። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።